ፍቅር ከደረጃ ወድቃ ትንሽ ተሰብራለች እና ያው እሱ ነው ስሰማ በጣም ነበር የደነገጥኩት።
እንዴት አድርጌ የሆዴን ላሳይ፣ ምን ቃል ተናግሬ ፍቅሬን ልግለጽልህ? ጨነቀኝ ጠበበ።
አትፈልግም።
እኔ አንቺ እኔ እኮ አባቴ ወጌሻ ነው እንዴ ተምሬያለሁ። አባቴ እኮ ጋሼ እኮ አዎ።
ጋሼ ነው እንዴ?
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች ውድ ቤተሰቦች እንዴት ናችሁ? እኛ አለን። ክብሩ ይስፋ መድኃኒዓለም። እናንተም በያላችሁበት ቸር ቆዩልኝ። እንግዲህ ዛሬ ትንሽ ከጠፋሁ ቆይቻለሁ። ወደ እናንተ ተመልሼላችኋለሁ ማለት ነው። ዛሬ እንግዲህ ትንሽ ያልታሰበ ነገር ተፈጥሯል። የሚያሳዝን ነገር ማለት ነው። እንግዲህ ካለሁበት ነባራዊ ሁኔታ ይባስ ትንሽ የሚያስደነግጥ ነገር ነውና የተፈጠረው። ፈጣሪ ያመጣው ነገር አንዳንዴ አምኖ መቀበል ነው። ምንም ማድረግ አይቻልም። ግን ወደ መፍትሄው መሄድ ነው። ሁሌም እኔ የምለውና አስበው ነገር ነገሮች ሲደርስባችሁ ወይም ደግሞ ነገሮች የሆነ ነገር ሲያጋጥማችሁ ከአቅማችሁ በላይ ሲሆን ያ ነገር ማብሰልሰል ወይም ስለዛ ነገር መጨነቅ ነገሩ የበለጠ ያብሰዋል፣ ነገሩ የበለጠ ያሳምመዋል እና ስለ መፍትሄው ማሰብ ስለዛ ነገር መፍትሄ ማሰብ ተገቢ ነው ብዬ አስባለሁ። እና እንዳልኳችሁ ነው። ምንድነው ምን ተፈጥሮ ነው ምናምን ነገር እያላችሁ ይሆናል። ትንሽ የሚያስደነግጥ ነገር ተፈጥሯል። ተደውሎ ነው የተነገረኝ እና ሲነገረኝ በጣም ነው የደነገጥኩት። ስሰማው በጣም ነው የደነገጥኩት። ግን ትንሽ ነገር ነው ብዙም አይደለም ምናምን ነገር ነው ያለችኝ። ምንድን ነው እያላችሁ ሊሆን ይችላል እና ኤደን እናት ፍቅር ከደረጃ ወድቃ ትንሽ ተሰብራለች እና ያው እሱ ነው ስሰማ በጣም ነበር የደነገጥኩት። ብዙ የተጎዳች ወይም ደግሞ ብዙ ጉዳት ያጋጠማት መስሎኝ ነበር። ግን ያው ትንሽዬ ነው ምናምን ነገር አለችኝ እና ቤተሰቦች ዛሬ ያው አብረን እሷ ጋር እንሄዳለን ማለት ነው። ባዶ እጄን ያለሁት አሁን ግን ያው የታመመ ሰው ጋር ደግሞ ባዶ እጅ አይኬድም። የሆነ ነገር ይዘን ከሱቅ ገዛዝተን እንሄዳለን ማለት ነው። እንጠይቃታለን። እንግዲህ ከቤታቸው ደረጃ መሰለኝ ትንሽ እሷ ወደ ላይ ነችና የቤታቸው ደረጃ ላይ መሰለኝ የወደቀችው። መጥፎ ነው ባይዘው ከመኪና ግጭት ሁላ ይበልጣል። አንዳንዴ አያምጣው ነው እንጂ የደረጃ እንደዚህ መውደቅ ምናምን ስለምትሰባበር ምናምን የአጥንት ምናምን መጎዳዳት ምናምን ምናምን ነገር ይደርሳል። በዛ አጋጣሚ የምናገረው ነገር እንደዚህ ደረጃ ላይ የምትወጡ ምናምን ነገር እኔም ቤቴ ደረጃ ላይ ስለሆነ እና ትንሽ ልምከራችሁ። ያው ብልጥ ከሰው ይማራል፣ ሞኝ ደግሞ ሲደርስበት ይማራል እንደሚባለው እና ብልጥ ከሆናችሁ ደረጃ ላይ ብትወጡ ሰዎች ምናምን የምትወጡ ሰዎች በጥንቃቄ ብትወጡ ደስ ይለኛል። ምክንያቱም በኋላ ዝም ብላችሁ እንዲህ እየሮጣችሁ ወይ እየተላፋችሁ ወይም ነገር የምትወጡ ሰዎች በኋላ ሰበቡ አትችሉትም፣ ትሰበራላችሁ። ከመሰበራችሁ በፊት ደግሞ ረጋ ብላችሁ ብትወጡ ባይ ነኝ። ምክንያቱም ውሃ ሊኖር ይችላል፣ የሆነ ማስቲካ፣ የሆነ ሙዝ፣ የሆነ ነገር ብቻ የሚያዳልጣችሁ ነገር ሊኖር ስለሚችል ረጋ ብላችሁ እያያችሁ ብትወጡ ደስ ይለኛል። አሁን አብዛኛው የማየው ነገር ያ ሌላም ቦታ ስገባ እንደ ካፌ እንደ የሆነ ነገር ምናምን ነገር ስገባ አብዛኛውን ሰው ስልኩን እየነካካ ምናምን ምናምን ነው ደረጃውን የሚወጣው፣ ሲወርድም እንደዛው። ያ ግን ተገቢ አይደለም። ምክንያቱም ወደ ሌላ አደጋ ስለሆነ የሚጥለን ያ ነገር ጥሩ ስላልሆነ ሁላችሁም ደረጃ ስትወጡ ቀስ እያለን እንውጣ እላለሁ። እና ውድ ቤተሰቦች ዛሬ የመጣሁላችሁ ለዚህ ነው ማለት ነው። ትንሽ በሚያስደነግጥና በሚያሳዝን ነገር ነው የመጣሁላችሁ። አዎ ከኤሉ ጋር ተደዋውለናል። ቤት ያለችው ቤት ነውና ቤቷን እንሄዳለን። ትንሽ እንዳልኳችሁ ያለው ነገር እንይዘና ቤት እንሄዳለን ማለት ነው። ውድ ቤተሰቦች እንጠይቃታለን እና ትንሽ አውቄ መከር መከር አደርጋታለሁ ከደረጃ ማነው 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 ብዬ እና እንደዛ እላታለሁ። ሌላው ደግሞ ውድ ቤተሰቦች ስለ አብርሽ ያው ባላነሳ ደስ ይለኛል ስላችሁ ያው ስለነሱ ትንሽ ነገሩ ራሳቸው ስላከረሩት ራሳቸው ስላካበዱት የራሳቸው ጉዳይ ብዬ ስለሆነ የፈታሁት ባላወራው ደስ ይለኛል። ምክንያቱም ጭቅጭቅ ብቻ ነው፣ መጨቃጨቅ ብቻ ነው። መፍትሄ ከሌለው ጭቅጭቅ ደስ አይልም። ለጆሮ ራሱ ሲሰማ ራሱ ደስ አይልም፣ ጭቅጭቅ ብቻ ከሆነ ማለት ነው። እና የራሳቸው ጉዳይ እንደፈለጉ መሆን ይችላሉ። ከዚህ በላይ እኔ እንጃ የሰው ልጅ አንዳንዴ በምን እንደሚያስብና በምን እንደሚገነዘብ አላውቅም። እኔ ቻልኩትን ሞክሬያለሁ። ያው እንዳያችሁ በቪዲዮ ከቪዲዮ ውጭ ያላያችሁ ሰዎች ያው ብዙ ነገር እንደ ወንድም እንደ ሩታም እንደ ወንድም እኔ ሩታ እንደ እህቴ ነው ማያት፣ እንደ ሀይሚዬ ነው ማያት እና በጣም ነው የምወዳት፣ በጣም ነው የምሳሳላት። እንድትጎዳ አልፈልግም። አሁንም ቢሆን ወደፊትም ቢሆን እንድትጎዳ አልፈልግም። ግን ሁለቱም እያደረጉት ያለው ነገር፣ አብርሃም እያደረገ ያለው ነገር ምንም ትክክል አይደለም። እግዚአብሔር ፈጣሪ እሱ ቸሩ መድኃኒዓለም ማስተዋሉን ይስጣቸው ነው የምለው። ሌላ ነገር ምንም ምለው ነገር የለም። ምክንያቱም ብዬ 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 ደክሞኛል። ከዚህ በላይ ምንም ማድረግ አልችልም፣ አቅቶኛል። እና ውድ ቤተሰቦች አሁንም ቢሆን እንዲታረቁ አንድ ላይ እንዲሆኑ እፈልጋለሁ። ያ ደግሞ የሁልጊዜ ምኞቴ ነው። ተጋብቶ እንደውም ቶሎ ልጅ ቢወልዱ ለእኔ ደስተኛ ነኝና ከዚህ በላይ ስለነሱ ብዙም ማውራት አልፈልግም፣ በጣም ስለከበደኝ ማለት ነው። እና በቃ እንሂድና ያው እዛ እናት ፍቅር ጋር ያለው ነገር አሳያችኋለሁ፣ እንዴት እንደወደቀች፣ ምን እያደረገች እንደወደቀች፣ ምናልባት የኔ እየዘለለች ይሆናል፣ የኔም እንዳልኳችሁ ስልክ እንደነካካችሁ ይሆናል፣ አይታወቅም። እንዴት እንደወደቀች መጠይቃት ይሆናል እና ፈጣሪ የሚማርሽም ማለት ፈልጋለሁ። በዚሁ አጋጣሚ ሁላችሁም የታመማችሁ ሰዎች በዚሁ አጋጣሚ በማንኛውም በሽታ ሊሆን ይችላል። ያው የበሽታ ደግሞ ትንሽ ትልቅ የለውም። ትንሿ ነገር ራሱ በጣም ናት ለደረሰበት ሰው በጣም ነው የሚያመው እና እኔም በአቅሙ ጉንፋን ይዞኝ ያው ምን እንደሚያደርገኝ እኔ ራሱ ስለማውቀው ማለት ነው። እና ሁላችሁም ሆስፒታል ውስጥ ቤት ውስጥ እየተንከራተታችሁ ያላችሁ የታመማችሁ ሁላችሁም ፈጣሪ ቸሩ መድኃኒዓለም እሱ ይማራችሁ፣ እሱ ፈውሱን ይላክላችሁ እላለሁ። ከዚህ በላይ ምንም ማለት አልችልም፣ ምንም ማድረግም አልችልም። እና ምለው ነገር እሱ መድኃኒዓለም እናንተን ከጭንቀት ከህመም ከተለያየ ነገር ያድናችሁ ባይ ነኝ። ሁላችንም ሰላም ያርግልን፣ ጤና፣ ፍቅር፣ አንድነት ይስጠን እላለሁ። እወዳችኋለሁ፣ አከብራችኋለሁ። እንገናኛለን እናት ፍቅር ጋር እንገናኛለን ማለት ነው። እወዳችኋለሁ። እንግዲህ ቤተሰቦች እና ኤደን እናት ፍቅር ቤት ደርሰናል። እንግዲህ የተሰበረችበትን ደረጃ ኑ ላሳያችሁ። እዚህ ደረጃ ላይ ነው እንግዲህ የተሰበረችው ማለት ነው። ቤተሰቦች ደርሰናል። ክፍት ነው ተብለናል። ሰላም ለዚህ ቤት እንዴት ነሽ እባክሽ? ታመሻል እና ደህና ነሽ?
አለሁ። ሳይሻል ሰው መጠየቅ መጣ። አንተ ተሻለ?
ኧረ እኔ እግዚአብሔር ይመስገን። እኔ እኮ ቀለል ያለ ነው፣ ጉንፋን ነው።
ቢሆንም አሞ ነበር። እንዴት ናችሁ?
ጭር ያለ ቤት ውስጥ ብቻሽን ከምትወሽ ብዬ ይኸው አዝግ ከሆነ ካሜራ ማርጋና ከኔ ጋር ልንጠይቅሽ መተናል።
እውነት ፍቅራችሁና ውለታችሁ መክፈል አልችልም። ምንድን ነው አንጠልጥላ የመጣው ነገር? ምግብ ከበላው ቆየሁ። ተረስቼ መስራት አልቻልኩም።
ማን ነው የሚሰራልሽ?
አለች አክስቴ አለች፣ ግን ስራ ሄዳለች
ነው እንዴ? እና አልሰራችልሽም
እንዴ?
እንዴ?
ከባድ እኮ ነው ለአንተ ማሳየት ይሄን ይከብዳል። ምን ነው እስከ እራት ነው
ይዘነው እንወጣለን፣ ይዘነው እንወጣለን። እሺ እዛ አንድ ረሀብተኛ አንዋር አለ። አንዋርም እኔም እናንተም ይሆናል።
እንደው ይሄ አንዋር እኮ የገባው እንዴት ነህ?
አይ ቢኖርማ እዚሁ እበላለሁ ነበር የሚለው። አይ ብቻ ይሁን እና ደህና ነሽ አንቺ?
ደህና ነኝ። አዎ እንዴት ነህ አንተ?
ታመሻል እና
ይኸው እንደምታየኝ
ታመሻል፣ ታመሻል። እንደማይሽማ ከሆነ ታመሻል። የቱ ጋር ነው የኔ ያመመሽ?
አዎ
እዚህ ጋር ነው የተሰበርሽው?
መሰበር ሳይሆን ይሄ እንትን ወለምታ ነው ያሉኝና ወለምታ እንደዚህ ውልም ማለት መታጠፍ ገባ። አታውቅም፣ የምታውቀው ነገር የለም።
እኔ አላውቅም።
ለቤተሰቦቼ አዎ ደረጃው ጋር heel ጫማ ለብሼ ነበረ።
ከዚህ ነው አይወረድሽው ደረጃ? አሃ ቅንጥ ቅንጥ ስትይ
ሲቆላማክ እና እንትን እዚህ ሰፈር ጋር ትልቅ ሰው ነበረ። አክስቴ አናግራልኝ ምናምን መጥቼ ታሸው።
ወጌሻ ነው ያልሽሽ?
አዎ እንዴ ተው እረፍ፣ እንትን እንዳትል።
ምንድን ነው አንቺ ቆፍጠን በይ እንጂ።
አንተ እረፍ እንዴ! ያመኛል፣ የምር ያማል እንዴ።
አንቺ ቆፍጠን በይ እባክሽ።
ኧረ በእናትህ ይሄ ልጅ እኮ እረፍ
እረፍ። አንቺ ራሱ እረፍ።
እንዳነካኝ።
ይኸውልሽ ወጌሻ ሲያሽሽ ማለት ነው ትንሽ ሌላ ሰው ደግሞ ሲመጣ አይደለም ሲሚኛ ሌላ ሰው ሲመጣ ደግሞ ማሸት አለብሽ አይደል?
እና ልታሸኝ ነው እንዴ?
እኔም ልሽሽ ፈት መዳን አልፈለግሽም እንዴ?
እባክህ እባክህ አሁን ያመጣኸውን ልብላ። እረፍ። እኔ አልፈልግም።
እንድትድኝ አትፈልጊም?
አልፈልግም እንዴ።
ነይ እስኪ አንተ ሌላ ማሸጊያ አምጣላት።
ማንም ይሉህ እንትን አንተ
ይሄ ራሱ ደስ አይልም ያሸገብሽ። ማን ያሸገልሽ?
ይሄ
ወጌሻው ግን ይችላል። ሴት ናት ወንድ ነው?
ኧረ ወንድ ነው። ትልቅ ሰውዬ ነው ብታይ። ምንም ብለህ መስል
ነይ ከኔ አይበልጥም።
ጥፍሬም እንዴ ስሞትልህ እንዴ ኤፍሬም
ከኔ አይበልጥም። ተይ
ጥፍሬ ራሱ ጣቴ እንደዚህ ሳንቀሳቅስ እንዴት እንደሚያመኝ ሁላ እንደዚህ እንደዚህ አድርግ ተብያለሁ።
ይሻልሻል። እኔ ምን አገባኝ? ለራስሽ ብዬ ነው።
አይ እውነት
ለራስሽ ብዬ ነው። ተይ ተይ ይሻልሻል። ቤተሰቦች
ሊጨርሰኝ ጀምሮኛል። ፈጣሪ አንተ ልጨርሰኝ። አሁን ይኸውልህ እንደዚህ እራሱ ሳንቀሳቅስ በጣም ነው የሚያመኝ።
እኔ ምንም አላልኩሽም። እኔ ላሸግልሽ ነው ያልኩሽ።
አይ አይ እግዚአብሔር ይስጥልኝ፣ አመሰግናለሁ። እንዴት ነህ ግን አንተ?
እኔ ደህና ነኝ እግዚአብሔር ይመስገን። ተይ ግን ተይ ስትቀብጪ ነው አይደል?
ተው እባክህ። ተረጋጋ። እኔ አልቀበጥኩም እኮ ስሯሯጥ ነው ቸኩዬ። ስራ ሰው ታውቃላችሁ ምን ያክል ጥድፍ ጥድፍ እንደሚልና አርፍዶብኝ ሰዓት ስሯሯጥ ነው ይሄ ሁሉ ነገር የተፈጠረ። ሰው ለስራ ብዙ መስዋዕትነት ይከፍላል ያለ ነው
አይደል?
የስራ ሰው ከባድ ነው እና እንደኔ እንዳትሆን ከኔ ምን ነው ተዋጠልም ግን
የስራ ሰው አልተዋጠልኝም።
ለስራ መሰለህ
ይኸውልሽ አይደለም no ለስራም ለማንኛውም ነገር እኮ ሊሆን ይችላል። ግን ስራም ሆነ ማንኛውም ሆነ ይሁን ሌላም ነገር ይሁን አንቺ ስትኖሪ ነው ወይም ደግሞ አንቺ ጤናኛ ስትሆኚ ነው ያ ነገር ማድረግ የምትችይው እንጂ ስራ ረፈደብሽ አልረፈደብሽ ሁሉም ነገር በጊዜው ነው። አዎ ከአንቺ የሚበልጥ ነገር የለም። ከራስ በላይ ነፋስ ብሏል የሀገሬ ሰው። እና አሁን ሌላ ወሬ አታውሪ፣ ውሃ አምጪ ምናምን አምጪ ልሸሽ እኔ።
ልሽሽ አይ ባይሆን ምግብ እባክህ ይመስለኛል ሳየው ደግሞ አምሮኝ ነበር።
ምግብ ያኛው ይቅር ያለ አይደል እንዴ? እንዴት ነው?
ኧረ እባክህ እባክህ እስከ እራት ድረስ ተብዬ ተቋጥሮልኝ ማታ
ችግር የለውም። አንቺ አያሳስብሽ
እባክህ። ይኸው ማን እኔ እኮ አስታማሚ እንዳትሆን ይኸው
ናስቲ አንተ እግዚአብሔር ድንች ወጥ ደስ ይላል። አላንቺ ነው ማጎርስሽ፣ ችግር የለውም። እግዚአብሔርን አንቺ ነው ማጎርስሽ።
እኔ አልበላም አሁን አባይቶ ሊበላ ነው ወገን።
ችግር የለውም። አንቺ ነው እሺ ማጎርስሽ።
ያልቃል እኮ
እግዚአብሔርን አንቺ ነው ማጎርስሽ። አንቺ ነው ማጎርስሽ። እግዚአብሔር የት ነህ? የት ነህ? ኧረ አርፈህ ተቀመጥ።
ኧረ እባክህ እባክህ።
እሺ ላጉርስህ? እሺ ምን ላድርግህ እኔ አንተን ላስታምም ነው የመጣሁት፣ እሷን ላስታምም ነው። እንካሽ በጤና መጣሁ እኮ እንካ ጎበዝ።
አንተም ብላ።
አይ by the way ብላ። የስራ ሰው ሲበላ ደስ ይላል። እግዚአብሔር ምን ይላል አባቴ? የስራ ሰው ይብላ ይላል። እና የስራ የደከመ ይብላ። እናንተ አሁን እየደከምክ ስለሆነ ብላልኝ። እሺ የእኔ አባት ብላሽ የእኔ አባት እንኪ አንቺ እንኪ አይ አይ እንኪ
አይ ኧረ ብላ አንተ ለማን ለማስመሰል ነው? አይ ብላ።
ታማሚ ነው ይበላው። እንኪ
አይ
አፍሽን በዚህ ካላዘጋሁትማ ሊዘጋ አይደለም። ቢስቲ የእኔ እናት እ
ቢቀርስ ባልጠየቅ ባልታመም።
ኧረ አይባልም። አንቺ እንደዚህ ቢልኝ እስኪ እናትሽ ምግብ ያገኘን አይደል? ወደ ረሀብተኛ ግን ባሸሽ ጥሩ ነው።
እውነት እውነት
እውነት እውነት ባሸሽ ጥሩ ነው።
ለምን ማቅኔ ነው?
ተይ ወይቱ ጋር ነው በኋላ አምጣልሽ።
እውነት ወንድ ልጅ በቃ ካልጠየቀ አይሆንለትማ። ፊት ለፊት ጋር ቁጭ ብሎ ውሃ የት ጋር መጠጫ እዛ ጋር ይኸው።
አይ ጉድ እኮ ነው በእናትሽ። የታመመ ሰው መንከባከብ
ከባድ፣ በጣም ከባድ። ደግሞ እኔ በሰው እጅ ተያዝኩኝ እንጂ ተነስቼ እንኳን ሰርቼ እንዳልበላ ይኸው ተይዤ እግሬ ሌላ በሽታ ቢሆን ይሻል ነበር። እሺ አመሰግናለሁ። አመሰግናለሁ።
ያው ምግብሽም አልጠገብክም አንተ።
ለበኋላ ይሆነኛል። ይህችን ውሃ እሱ ጋር አስቀምጣት።
አይ ልሰራ ነው።
ታሸኝ እንደ ኤፍሬም እዚህ አካባቢ ወይ ወደ ላይ አካባቢ አይደለ? እንደው ልመነው አሳልፌ ልስጠው እግሬን የፈራው እንግዲህ ኤፍሬምን ታውቁታላችሁ። ለእኔ በቃ ማርያምን ማለት ከምላችሁ በላይ በጣም ውለታ እየዋለልኝ ውለታ አይደለም። በእርግጥ ግን ካለበት ችግር ላይ ባለፈው ያደረገውን አይታችኋል።
ዛሬ ደግሞ ቤቴ ድረስ መጡ እኔን ሊያስታምም ምናምን ብቻ ደስ ብሎኛል በጣም። በዚህ አጋጣሚ ቪዲዮ ስታይ እወድሃለሁ እና በቃ ብቻ።
ምን እያልሽ ነው?
አይ እግሬን እንዴት ነው ነገሩ? ብታሸኝ ይሻላል ወይስ ደግሞ ምን ልበላ ነው? ልበላ አሁንም።
ኧረ ችግር የለውም። አንቺ ደግሞ ያው ብላሽኝ ያባት
ብሎ
ብላ እንጂ እንጂ አንቺም ብይ።
አይ ብላ።
አይ እንጂ ብይ እንጂ ትበያለሽ አይደል? ድገሚ እንጂ። አይ ታማሚ መብላት አለበት።
ግን እንደው እንትን ነገር ብታመጣልኝ።
ተጎድተሻል። ምን ላምጣልሽ? ሌላ ምን ላምጣልሽ?
ቅቅል። የምሬን ነው።
አሁን ሌላ ወሬ አታውሪ። እንደሚያ ሲጀመር ወጌሻው ራሱ ደስ አይልም።
ቆይ።
ወጌሻው ደስ አይልም። አንቺ
ኤፍሬም ኡ ብዬ ኡ ብዬ ጮኻለሁ።
ቆፍጠን በይ እንጂ። ቆፍጠን በይ።
አይደለም ላስረዳ። ይኸውልህ እዚህ ጋር ነው የሚታሸው። ይሄ ዋናው part አይነካም አይ አይ no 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 አይነካም።
እኮ ዋናው part ነው እኮ
እሱ እንዳይነካ ብሎኛል። እዚህ ጋር እና መጀመሪያ ጥፍሮቼን ጣቶቼን relax አድርግልኝ እንደዚህ።
እሱ ምንም የሚያውቀው ነገር የለም። የሚያውቀው ነገር የለም እሱ። እንዴ?
አዎ ኤፍሬም ቀስ ነው።
አትፍሪያ።
ቀስ ነው ቀስ።
ቀስ ብዬ።
ቀስ ቀስ ቀስ። ተው ተው ተው። ጥሩ ሰው አልነበርክ
እንዴ? ምን ነው?
ጥሩ ሰው ነበርክ እኮ።
አይ።
እሺ ቀስ ተው ተው ተው። እየተጫነኝ ነው እዚህ ጋር ይሄኛው ጣት እየተጫነኝ ነው። ጣት እሷ አታምም፣ እሷ አታምም። እችኛቷ ነች።
ይሄ ነው?
አዎ።
ይሄ?
ተው።
እግዚአብሔር ሲጀመር ህመም ማለት ነው እንዴ? ምን ነክቶሻል?
ኧረ ሰው አለ። ኧረ ሰው ልሰባብር አይደለም ድኜ የለ እንድድን አትፈልግም።
ዛሬ ቢሻልሽ ይሻልሻል፣ ነገ ከሚያምሽ ድጋሚ። እሱ እኔ አንቺ እኔ እኮ አባቴ ወጌሻ ነው እንዴ ተምሬያለሁ እኮ። አባቴ እኮ ጋሼ እኮ አዎ።
ጋሼ ነው እንዴ? ኤፍሬም ቀስ፣ እንደሱ አይደለም። ኧረ ተው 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 ተው።
እግዚአብሔር ሲናል ያዝልኛል።
ተው፣ ተው። ኤፍሬም ቀስ፣ ኤፍሬም ቀስ።
ቀስ ብዬ ነው በቃ።
አንተ ግን ጎበዝ ነህ የምር ቀስ። እንደሱ ነው አድርጌ ያሉኝ ባይዘው እንዲህ ወርታች ወደ ላይ
አንቺ እኔ ጎበዝ ነኝ በእናትህ።
ቀስ። እሺ እሺ። ቆይ አንዴ ቆይ አንዴ ቆይ አንዴ ቆይ አንዴ።
አይ ቆፍጠን ማለት አቅቶሻል።
ኤፍሬም ቀስ። እሺ። ኧረ ኤፍሬም አልፈልግም አልፈልግም አልፈልግም።
እሺ ወጌሻው መች ነው ተመልሶ የሚመጣው?
ነገ። ከዛ በኋላ በቃ ፈቶ አንድ ጊዜ ያሽልኛል። ከዛ በቃ።
እንዴ 3 ቀን እኮ ምናምን እንደዚህ ማድረግ እኮ አለብሽ።
2 ቀን ነው የተባልኩት።
2 ቀን?
አዎ።
ወጌሻው እኮ አይችልም ያልኩሽ ለዚህ ነው።
2 ቀን አይደለም፣ እንደየወጌሻው ይለያያል እኮ፣ እንደየሀገሩ ምናምን ይለያያል።
ውድ family ዎች እኔ ለማከም ሞክሬ ነበር። ያው እኔ አባቴ ዝም በይ ዝም በይ።
የባሰ እንደገና እንትን ሊለኝ
አባቴ ወጌሻ ስለነበረ እንትን ለማለት ሞክሬ ነበር ግን
አይ ይቅር ይቅርብኝ።
ግዴታ አንቺ ትልቅ ሰው መሆን አለበት ነው ለማሸት?
አይደለም።
እና እኔ እኮ ኮርስ ምናምን ወስጃለሁ።
አሁን ሰውዬው ራሱ ሲያሸኝ ማለት ነው በጣም ቀስ ብሎ አንተ እንደዚህ እንደዚህ አድርገህ ጥፍር ይሄን ልትነቅለው ይቺን እኮ already ተነቅላለች። ምንም አልቀራትም። እችኛቱ ምን ለማለት ፈልገህ ነው? ግን በዚህ አጋጣሚ ቀልዱን እንተውና በጣም ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር ምሮኛል። አንተ ደግሞ መጠህ ስለጠየከኝ በጣም አመሰግናለሁ። እና እንግዲህ ያው እግዚአብሔር ባይምረኝ የምር ከባድ ነበር። ከዚህ ደረጃ heel ጫማ ለብሼ ምናምን ነበር እና ስሯሯጥ ነበረ። ከቻላችሁ ሰዓታችሁን አብቃቅታችሁ ለመውጣት ሞክሩ። እንደኔ ስትቻኮሉ ከባድ አደጋም ሊያጋጥመን ስለሚችል ጠንቀቅ ማለቱ ጥሩ ነው ብዬ አስባለሁ። አይደል?
እኔም ቅድም እያልኳቸው ነበርና መጠንቀቁ አይከፋም።
ከዚህም የበለጠ ነገር ሊደርስብኝ ይችል ነበር። እግዚአብሔር ይመስገን ደህና ነኝ። መረጋጋትን የመሰለ ነገር የለም።
እውነትሽን ነው፣ እውነትሽን ነው። እና ውድ family ዎች እናት ፍቅር ያው እንዳያችኋት ነው እና መጥቼ ጠይቂያታለሁ እና ፈጣሪ ጨርሶ ይማርሽ። ሌላ ምንም ማለት አልችልም። ከፈጣሪ በላይ እንግዲህ ምንም ነገር የለም እና እሱ ይማርሽ፣ እሱ ምህረቱ ይላክልሽ። እና ውድ family ዎች ያው መጥቼ ጠይቂያታለሁ ማለት ነው። እንዳልኳችሁ መሰረት እናት ፍቅር ትንሽ ያው ተጎድታለች። እዚህ አካባቢ ትንሽ ስብራት አካባቢ ላይ ደርሳለች። እና family ዎች እንግዲህ ያው ያለው ሁኔታ ይህን ይመስላል። ምግቡ ግን ለአንዋር ይዤለት እሄዳለሁ። አይ ለአንዋር ይዤለት ልሂድ።
ይሻላል። በአንዋር የሚጨክን አንጀት የለኝም። ውሰዱት።
ኧረ ስቀልድ ነው። አንዋር የምግብ ችግርማ የለበትም። ምግብ ይወዳል እንጂ የምግብ ችግር የለበትም።
ሲጀመር ሊጠይቀኝ ስለሚመጣ ይበላል።
ኧረ ችግር ሊመጣ ነበር እኮ አልተመቸው፣ ሌላ ቦታ ሄዶ ነው።
ችግር የለውም እንዴ።
አንተ ራሱ እኮ አሞህ እያለ እንደዚህ አይነት ሁኔታ ላይ ሆነህ መምጣት አልነበረብህም። ከመጣህ ግን በጣም ስለመጣህ በጣም በጣም እውነት በጣም አመሰግናለሁ።